ጀት ተሸካሚው ሰርጓጅ መርከብ I 400፣ የአሜሪካን ደም ግፊት የጨመረው የጃፓን ሚስጥራዊ መሳሪያ። እንደ አውሮፓውያን አቆጣጠር ነሐሴ 1945 ከጀርመን ጋር አብራ ስትፋለም የነበረችው ጃፓን እጅ መስጠትና የሁለተኛው የዓለም ጦርነት ማብቃቱን ተከትሎ የምዕራብ አጋር ኃይሎች ደስታና ጭፈራ ላይ ነበሩ። ወደ ፓስፊክ ውቅያኖስ ያቀኑ የአሜሪካ ባህርተኞች ግን ደስታቸውን ያደበዘዘ አንድ አስደንጋጭ ነገር ይመለከታሉ። እንቆቅልሽ የሆነ ግኝት ወደ ዋሽንግተን መረጃው በአስቸኳይ ተልኮም ነበር። ጃፓን ተሸንፋ እጅ ብትሰጥም ጦርነቱን በድል አድራጊነት ልትወጣበት የሚያስችላት ልዩ ኃይል ደብቃ መያዟ ነበር አሜሪካኖችን ያስደነገጠው። ጃፓን በአቶሚክ ቦምብ አስገዳጅነት ጦርነቱን ብታቆምም ቦምቡ ባይፈጠር አሜሪካንን ለመሽመድመድ አንድ ዘዴ ዘይዳ ነበር። ይኸውም በርካታ የጦር ጀቶችን የሚይዝ ሰርጓጅ መርከብ ነበር። ጀት ተሸካሚ መርከብ እንጂ ጀት የሚይዝ ሰርጓጅ መርከብ የሰራ ሀገር የለም። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ልዩ ወታደራዊ መረጃዎች የሚሰናዱበት ጥንቅራችን ለዛሬ የጃፓንን አስገራሚ አንድ አቅም ወደ እናንተ ልናደርስ እዚህ ተገኝተናል። I 400። የአሜሪካ የባህር ኃይሎች ከዚህ ቀደም ካዩት ከየትኛውም ሰርጓጅ መርከብ በተለየ የጃፓን ሰርጓጅ መርከብን በእጁ ማስገባት ችሎ ነበር። በሁለተኛው የዓለም ጦርነት በብዛት ከሚታዩት ከተለመዱት የጀርመን U-boat ሰርጓጅ መርከቦች በእጥፍ የሚበልጥ ርዝመት ያለው ከወቅቱ ከተመረቱት ሁሉ ትልቁ ሰርጓጅ መርከብ ነበር። ይሁንና አሜሪካውያኑን ክፉኛ ያስደነገጣቸው ነገር ሰርጓጅ መርከብ በውስጡ ተሸክሞ የነበረው ጉድ ነበር። ጃፓን I 400 ብላ የሰየመችው ሰርጓጅ መርከብ የዓለማችን የመጀመሪያው ቦምብ ጣይ አውሮፕላኖችን በውስጡ መሸከም የሚችል ሰርጓጅ መርከብ ነው። ሰርጓጅ መርከብ እንዴት አድርጎ ተዋጊ ጀት ይይዛል ብላችሁ መጠየቃችሁ አይቀርም። የአሜሪካ ባህር ኃይል አባላትም አይናቸውን ማመን የተሳናቸው የዚህ ጥያቄ መልስ ነው። ሰርጓጅ መርከቡ ክንፋቸው የሚተጣጠፍ፣ ውሃ ላይ ለማረፍ የሚያስችል መንሳፈፊያ ያላቸው ቦምብ ጣይ አውሮፕላኖችን ነው በውስጡ መያዝ የሚችለው። የባህር ሰርጓጅ መርከቦቹ አውሮፕላኖቹን ለማስወንጨፍ የሚሆኑ ልዩ መሳሪያ እንዲሁም መልሶ ወደ መርከቡ ለማስገባት የሚረዳ በሃይድሮሊክ ወይም በውሃ ግፊት የሚሰራ ክሬን የተገጠመለት ነበር። I 400 ሰርጓጅ መርከብ በዓለም የመጀመሪያው ስኬታማ ሆኖ የተገነባ ብቸኛው የውሃ ውስጥ አውሮፕላን ተሸካሚ መርከብ ነበር። ከዚህ በተጨማሪም ሰርጓጅ መርከቡ በርካታ ቶርፔዶ የሚሰኙ ፈንጂዎችና አየር መቃወሚያዎች የተገጠሙለት፣ ጊዜ ብታገኝ ጃፓን ጦርነቱን መቀልበስ ትችልበት የነበረ አስገራሚ ሰርጓጅ መርከብ ነው። ጃፓን እኚህን ሰርጓጆች የፈበረከችው በፓስፊክ ጦርነት በመጀመሪያ በኒውዮርክ፣ ቀጥሎ በዋሽንግተን፣ ሳን ፍራንሲስኮ፣ ሳንዲያጎ እና ሎስ አንጀለስ ከተሞች ላይ ድንገተኛ ጥቃቶችን ለመክፈት በማሰብ ነበር። ጥቃቶቹ የታሰቡት የአሜሪካን ሕዝብ የጦርነቱን አስከፊነት በመጠኑ እንዲያየውና የአሜሪካ መንግስት መሳሪያ ለሁለቱም አካላት ሲሸጥ ከነበረበት ጦርነት እንዲወጣ ሕዝቡ ግፊት እንዲያደርግ በማሰብ ነበር። ነገር ግን ጦርነቱ ወዳልታሰበ አቅጣጫ በማምራቱ እንዲሁም ጃፓን የመርከብ መስሪያ ቁሳቁስ እጥረት ስላጋጠማት በዚህ የተነሳ ከሰርጓጅ መርከቡ ማምረት የቻለችው ሶስት ብቻ ነበር። የሰርጓጅ መርከቡ ጥንስስ። ጃፓን በታህሳስ 1941 በፒርል ሃርበር ላይ ያደረሰችው ድንገተኛ ጥቃት የአሜሪካን ሕዝብና መንግስት ወደ ጦርነቱ በሙሉ ልብ እንዲገቡበት ያስገደደ ነበር። ከዚህ አስከፊ ጥቃት አንድ ቀን በኋላ ዩናይትድ ስቴትስ በጃፓን ላይ ጦርነት አውጃለች። እናም ሀገሪቱ መርከቦችን፣ ታንኮችንና አውሮፕላኖችን በአጭር ጊዜ ውስጥ የጃፓን ጦርን የገባበት ገብታ ለማውደም ከፍተኛ እንቅስቃሴ ማድረግ ጀመረች። የፒርል ሃርበር ጥቃት አሜሪካውያንን በእልህና በቁጭት ወደ ጦርነት እንዲገቡ ያደረገ ክስተት ነበር። ጃፓኖች ግን ጥቃቱን የፈጸሙት ተቃራኒውን በማሰብ ነበር። ከዩናይትድ ስቴትስ ጋር ወደ ለየለት ጦርነት ውስጥ ላለመግባት የተሰላ ውሳኔ ነበር። ምክንያቱም ጃፓን በእስያ እያደረገች የነበረውን መስፋፋት አሜሪካ ወደ ጦርነቱ በመግባት ለማክሸፍ እንደምትሞክር እርግጠኞች ስለነበሩ ነው። እናም ከፒርል ሃርበር ጥቃት ጀርባ ያለው አርክቴክት ጃፓናዊው አድሚራል ያማሞቶ ብዙ የአሜሪካን የፓስፊክ መርከቦችን በአንድ ወሳኝ ምት ለመምታት ዓላማ ነበረው። አሜሪካ ቢያንስ ለሌላ 6 ወራት ወደ ፓስፊክ ውቅያኖስ ድርሽ እንዳትል ለማድረግ፣ ምናልባትም አሜሪካውያን የእርቅ ስምምነት እንዲያደርጉ ለማስገደድ አስቦ ያወጣው የማጥቃት እቅድ ነበር። ነገር ግን ጃፓናውያኑ የስሌት ስህተት ሰርተዋል። እናም ያማሞቶ የአሜሪካ ወታደራዊ ኃይል የጃፓንን ኃይል በቅርቡ እንደሚያሸንፍ ለመረዳት ጊዜ አልፈጀበትም ነበር።
በወቅቱ ያማሞቶ ማሸነፍ የማይችለው ጦርነት ውስጥ መግባቱን ስለተረዳ ሌላ ስልት ለመቀየስ ተገደደ። አሜሪካ በፓስፊክ ውቅያኖስ ውስጥ ከገባችበት ጦርነት እንድትወጣ ለማስገደድ ጦርነቱን በቀጥታ ወደ አሜሪካ ከተሞች ለማድረስ አቀደ። ነገር ግን አሜሪካ የጃፓን ኃይሎች ግዛቷ ላይ ጥቃት ለማድረስ ማሰባቸውን ስለተረዳች የባህር ክልሏን በንቃት እየጠበቀች እንደሆኑ ጃፓኖች ተረዱ። እናም አሜሪካኖች ፈጽመው የማይጠረጥሩትን መሳሪያ ለማዘጋጀት ወሰኑ። የዚህ እቅድ ውጤት አይ 400ን ወለደ። የመሳሪያው ጽንሰ ሐሳብ ግን ቀደም ብሎ የነበረ ነበር። ከባህር ሰርጓጅ መርከቦች አውሮፕላኖችን የማስነሳት ህልም የመነጨው ከሁለተኛው የዓለም ጦርነት በፊት ነው። በእቅድ ደረጃ ተይዞ የነበረው ቀላል ክብደት ያለው የስለላ አውሮፕላን በሰርጓጅ መርከብ ሆድ ውስጥ መጫን ነበር። ምጡቁ ባለብሩህ አእምሮ ያማሞቶ ያሰበው በሰርጓጅ መርከብ ከአምስት በላይ ከተሞችን ማጥቃት የሚችሉ የጦር ጀቶች በስኳድራት ደረጃ ማለትም ከደርዘን በላይ የሚጭኑ ሰርጓጅ መርከብ ነበር። በእቅዱ መሰረት በርካታ የውጊያ አውሮፕላኖችን የሚጭኑና በከተሞች ላይ ድንገተኛ ጥቃት በመሰንዘር በነዋሪዎች ላይ ከፍተኛ ፍርሃትንና ድንጋጤን በመፍጠር ወደ መጡበት በስውር የሚመለሱ ጀት ተሸካሚ የባህር ሰርጓጅ መርከቦችን በብዛት መገንባትም ነበር። እንደ አውሮፓውያን አቆጣጠር በመጋቢት 1942 የጃፓን መሐንዲሶች የያማሞቶን ሚስጥራዊ መሳሪያ የመንደፍ ታላቅ ተግባር ተሰጣቸው። እናም የጃፓን መሐንዲሶች ሶስት ቦምብ ጣይ አውሮፕላኖችን መጫን የሚችሉ፣ አውሮፕላኖቹን በማስወንጨፍ እንዲበሩ የማድረጊያ ስርዓት ፈጠሩ። እንዲሁም አውሮፕላኖቹ ግዳጃቸውን ጨርሰው ሲመለሱ ከባህር በማንሳት ወደ መርከብ የሚያስገባ በሃይድሮሊክ የሚሰራ ክሬንን ያካተተ ንድፍ እውን አደረጉ። ሰርጓጅ መርከቦቹ ለዚህ ተልዕኮ ሲጓዙ ተጨማሪ ነዳጅ ሳይሞሉ ይዘው በወጡት ነዳጅ ብቻ ወደ ጃፓን እንዲመለሱ ይፈለግ ነበር። ይህንን ታሳቢ በማድረግ ወደ 2 ሚሊየን ሊትር የሚጠጋ ናፍጣና ሰርጓጅ መርከቡ ሰራተኞች ደግሞ ለወራት ያህል በባህር ላይ የሚያቆይ ምግብ ማዘጋጀት የሚያስችል በቂ ቁሳቁስ እንዲይዙ ተደርገው ሰርጓጅ መርከቦቹ ተነድፈዋል። የጃፓን ሚስጥራዊ የውሃ ውስጥ አውሮፕላኖች አጓጓዦች አይ 400 በመጠኑ በወቅቱ የዓለም ትልቁ ሰርጓጅ መርከብ ነበር። አይ 400 የባህር ሰርጓጅ መርከብ ራሱን ከጥቃት ለመከላከል እንደየሀገሩ አርበኞች ሳሙራዮች በሚገባ የታጠቀ ነበር። ከአፍንጫው ስር ስምንት ወደፊት የሚተኮሱ ቶርፔዶ ሚሳይሎች የያዘ ሲሆንና በመርከቡ የታችኛው ክፍል ደግሞ በርከት ያሉ መድፎችን የታጠቀ ነበር። መድፎቹ ከውሃ ውጭም ወጥተው ጥቃት መሰንዘር የሚችሉ ነበሩ። እንዲሁም አይ 400 ከጠላት አውሮፕላኖች ራሱን ለመከላከል ሶስት ጸረ አውሮፕላን መሳሪያዎችም ከአናቱ ላይ ተገጥመውለት ነበር። ሆኖም ከምንም በላይ ሰርጓጅ መርከቡን ለአሜሪካኖች አስደንጋጭ ያደረገው በውስጡ ተደብቆ የሚይዛቸው ሶስት ቦምብ ጣይ አውሮፕላኖች ነበሩ። አይ 400 በጸጥታ በጥልቁ ባህር ድምፁን አጥፍቶ ይጓዝና ወደ ኢላማው ሲቃረብ ሰራተኞቹ አውሮፕላኖቹን ለውጊያ ማዘጋጀት ይጀምራሉ። ግዙፉ ሰርጓጅ መርከብ ከኢላማው ጥቂት መቶ ኪሎ ሜትሮች ሲቀሩት ቦምብ ጣይ አውሮፕላኖቹን ይቀሰቅሳል። ሰራተኞቹ የአውሮፕላኖቹን ሞተር ያስነሳሉ፣ ክንፋቸውን ወደ ጅራታቸው ይዘረጋሉ፣ ቦምብ ወይም ቶርፔዶ ሚሳይሎችን ይጭናሉ። ሶስት አውሮፕላኖች አንድ በአየር በታመቀው የማስወንጨፊያው ስርዓት አማካኝነት ተወርውረው ወደ ሰማይ ይወጣሉ። ይህ ሂደት የሚፈጀው ጠቅላላ ጊዜ 30 ደቂቃዎችን ብቻ ነው። ከዚያ በኋላ ታዲያ አይ 400 ወደ ባህር ተመልሶ በመስጠም ያሰማራቸው ቦምብ ጣይ አውሮፕላኖች ከተልዕኳቸው ፈጽመው እስኪመለሱ ድረስ ድምፁን አጥፍቶ ይጠባበቃል። በሰርጓጅ መርከብ ውስጥ ተጣጥፈው የሚቀመጡት የጃፓን አውሮፕላኖች በወቅቱ እጅግ የዘመኑ ነበሩ። ተጣጣፊ ከመሆናቸውም በተጨማሪ ቶርፔዶ የሚታጠቁ ፈጣን ጥቃት የሚሰነዝሩም ነበሩ። አውሮፕላኖቹ ባህር ላይ ለማረፍ የሚያስችል መንሳፈፊያም የተገጠመላቸው ነበሩ። ሆኖም ጊዜ ያጣው የጃፓን ጦር ሰርጓጅ መርከቡንና አደገኞቹን ጀቶች እንዳሰበው ሳይጠቀምባቸው ቀርቷል። ጃፓን ሰርታቸው የነበሩት እኚህ ሰርጓጅ መርከቦች ጥቅም ላይ ሳይውሉ ጃፓን እጅ ሰጠች። እጅ ከሰጠች ከ2 ሳምንት በኋላ ከጃፓን ደሴቶች ብዙም ሳይርቁ ሰርጓጅ መርከቦቹ በአሜሪካኖች መያዝ ቻሉ። አሜሪካኖቹ በድንጋጤ እየተኮሱ እና ለመያዝ እየጣሉ ባሉበት ቅጽበት ጃፓኖቹ ቁርጥ ውሳኔ ወሰኑ። ሰርጓጅ መርከቦቹን መያዛቸው እንደማይቀር ሲያውቁ ጃፓኖቹ በመርከቡ ሆድ ውስጥ የያዟቸውን ሶስት ልዩ የጦር ጀቶች ወደ ትልቁ ባህር በመላክ አሰጠሟቸው። አሜሪካኖቹ የሰርጓጅ መርከቡ ተፈጥሮ ቢገርማቸውም ለጊዜው ዓላማና አቅማቸውን መረዳት አልቻሉም ነበር። ነገሩ የተገለጸላቸው እጅግ ዘግይቶም ነበር። የመጀመሪያዎቹ 2400 ሰርጓጅ መርከቦች ግንባታ የተደረገው እንደ አውሮፓውያን አቆጣጠር በ1943 መጀመሪያ ላይ ነበር። ጃፓን እነዚህን ልዩ ሰርጓጅ መርከቦች ብዛታቸውን 18 አድርጋ የመስራት እቅድ ነበራት። ገንብታ ለማጠናቀቅ የታደለችው ግን ሶስቱን ብቻ ነበር። ከጦርነቱ ማብቂያ በኋላ የቀድሞዋ ሶቪየት ህብረት መርከቦቹን መመርመር እፈልጋለሁ ብላ ለአሜሪካ ጥያቄ አቅርባ ነበር። አሜሪካኖቹ የተረከቧቸውን የጦር አውሮፕላን ጫኝ ሰርጓጅ መርከቦች አደገኝነት በመረዳታቸው መርከቦቹን በማስጠም ከነ አካቴው ደብዛቸው እንዲጠፋ አድርገዋል።
ጃፓን ባሰበችው ጊዜና መጠን ሰርጓጅ መርከቦችንና የጦር ጀቶቹን ሰርታ ቢሆን ኖሮ ምናልባትም የሁለተኛው የዓለም ጦርነት እውነታ ይቀየር ነበር። I 400 የሚደንቅና የሚያስቆጭ ልዩ ሰርጓጅ መርከብ ነው። ለስሪታቸው ጃፓኖችን እያደነቅን ለመጥፋታቸው አሜሪካን እየረገምን መረጃችንን እዚህ እናብቃ። ሀሳብ አስተያየትን ያክሉበት። በሌላ ልዩ ጥንቅር እንመለሳለን። እስከዛ አዲስ ለሆናችሁ subscribe እያደረጋችሁ ጠብቁን። ሰላም በምድራችን ላይ ይስፈን። ሰላም።